ሰላም guys፣ ሁላችሁም ደህና እንደሆናችሁ ተስፋ አድርጋለሁ። በዚህ tutorial advanced የሆነ keyframe አጠቃቀም አሳያችኋለሁ። እንጀምር። መጀመሪያ keyframe ን ለምን ነው የምንጠቀመው? Basically keyframe የምንጠቀመው PNG image እና ቪዲዮ ለማንቀሳቀስና transform ለማድረግ ሲሆን እንደምትመለከቱትም zoom in እና zoom out ለማድረግና ከአንድ ቦታ ወደ ሌላ ቦታ የሆነን object ለማንቀሳቀስ ይጠቅመናል። በመጀመሪያ ማሳያችሁ keyframe ን ተጠቅማችሁ እንዴት አንድን object zoom in እና zoom out እንደምታደርጉና swipe እንደምታደርጉ። ወደ CapCut ኣችሁ ከሄዳችሁ በኋላ background ላይ የምትጠቀሙትን ነገር አስገቡ። Background ላይ የምትጠቀሙትን ነገር ካስገባችሁ በኋላ በመቀጠልም overlay ላይ zoom in ና zoom out ወይም ደግሞ swipe እንዲያደርግላችሁ የምትፈልጉትን ታስገባላችሁ ማለት ነው። እንደምትመለከቱት እኔ overlay ላይ እንዲሆንልኝ የፈለግኩትን ፎቶ አስገብቻለሁ። ያስገባው ፎቶ just background አለው እና background ኡን ማጥፋት ፈለግኩኝ። Background ኡን ለማጥፋት ምን ታደርጋላችሁ? እዚህ ጋር ከስር ትመጡና ወደ ጎን ወደ ጎን ታደርጉትና ምን የሚል አለ? ሪሙቭ ቢጂ የሚል አለ። ሪሙቭ ባክግራውንድ ማለቱ ነው። እሱን ትነኩታላችሁ። እዚህ ጋር አውቶ ሪሙቫል የሚል አለ። እሱን ስትነኩት automatically ለራሱ ባክግራውንዱን ሪሙቭ ያደርግላችኋል ማለት ነው። በመቀጠል ምን ታደርጋላችሁ? እዚህ ጋር ትመጡና ሪሙቭ ካረጋችሁ በኋላ back ትሉታላችሁ። እዚች ጋር የ diamond ምልክቷ ትታያችኋለች። ከላይ plus ያላትን መጀመሪያ ላይ ትወስዱትና እሷን ትነካላችሁ። ልክ እሷን ስትነኩ መጀመሪያ ላይ በቀይ diamond አድርጎ እዚህ ጋር keyframe ያሰርላችኋል ማለት ነው። በመቀጠል እናንተ ምን ታደርጋላችሁ? ትንሽ እዚህ ጋር መታችሁ ቪዲዮን ወደዚህ ታንቀሳቀሱትና ትንሽ እንደዚህ ካንቀሳቀሳችሁት በኋላ ምን ታደርጋላችሁ? ይሄኛውን ያስገባችሁትን ፎቶ እዚች ጋር just በሰማያዊ አራት ማዕዘን triangle የሰራውን ትይዙትና በሁለት እጃችሁ zoom እንዲሆንላችሁ ስለፈለጋችሁ ምን ታደርጉታላችሁ? Zoom ታደርጉታላችሁ ማለት ነው። አሁንም ትንሽዬ ቪዲዮ ላይ ጠጋ ታደርጉትና አሁንም ምን ታደርጋላችሁ? Zoom ታደርጉታላችሁ። አሁንም ደግሞ ትንሽ ጠጋ ታደርጉትና ምን ታደርጉታላችሁ? አሁንም zoom ታደርጉታላችሁ። አሁንም ትንሽ ደግሞ እንደዚህ ጠጋ ታደርጉትና zoom ታደርጉታላችሁ። አሁንም ወደዚህ ትንሽ ጠጋ ታደርጉትና ደግሞ ምን ታደርጉታላችሁ? ወደ ላይ በደንብ zoom ሆኖ ስለመጣልን ወደታች እንዲመለስ ደግሞ ትንሽ አሁንም መለስ ታደርጋችሁ ጠበብ ታደርጉታላችሁ። አሁንም ትንሽ ጠጋ ትሉና ጠበብ ታደርጉታላችሁ ማለት ነው። በሁለት ጣታችሁ zoom in እና zoom out ታደርጉታላችሁ ማለት ነው። ጠበብ እንደዚህ ታደርጉታላችሁ። አሁንም ትንሽ ጠጋ ትሉና ምን ታደርጋላችሁ? ጠበብ ታደርጋላችሁ። አሁንም ትንሽ ጠጋ ትሉና ምን ታደርጋላችሁ? ጠበብ ታደርጋላችሁ ማለት ነው። በመቀጠል ደግሞ አሁን ያስገባችሁት ፎቶ ወደ ላይና ወደታች እንዲሆንላችሁ ከፈለጋችሁ አሁን የምታደርጉት ምንድን ነው? ትንሽ ጠጋ ታደርጉና ቪዲዮውን ማለት ከላይ ያስገባችሁትን ፎቶ ትይዙትና አሁንም ወደ ላይ ጠጋ ታደርጉታላችሁ። አሁንም ትንሽ ጠጋ ታደርጉና ወደ ላይ ጠጋ፣ አሁንም ትንሽ ጠጋ ታደርጉና ወደ ላይ ጠጋ፣ አሁንም ትንሽ ጠጋ ታደርጉና ደግሞ ወደ ታች መልስ፣ አሁንም ትንሽ ጠጋ ታደርጉና ወደ ታች መልስ፣ አሁንም ትንሽ ጠጋ ታደርጉትና ወደ ታች መልስ ታደርጉታላችሁ ማለት ነው። አሁን ወደ መጀመሪያው እንመለስና እስካሁን የሰራነው ነገር እንየው። እንደምትመለከቱትም ራሱን በራሱ zoom out እና zoom in እያደረገ ነው። እንደምትመለከቱትም ወደ ላይና ወደ ታች እያደረገ። ስለዚህ ከ keyframe ጥቅሞች አንደኛው ይሄኛው ነው። በሁለተኛነት ማሳያችሁ እንደምትመለከቱት ከሚንቀሳቀስ ሰው ጀርባ ቀስ ብሎ የሚገለጥ ጽሁፍ እንዴት keyframe ተጠቅመን እንደምናስገባ ነው ማሳያችሁ። በመቀጠልም እንዲገባላችሁ የሚፈልጉትን ጽሁፍ እዚህ ጋር በፎቶ ማስገባት ስላለባችሁ እዚህ ጋር መታችሁ overlay የምትለዋን ትነኳትና የምታስገቡትን ጽሁፍ ትመርጣላችሁ ማለት ነው። እንደምትመለከቱት background ላይ እንዲመጣልኝ የፈለግኩትን ጽሁፍ ከመረጥኩኝ በኋላ እንደ ያስገባሁት ፎቶም just background ኡ ጥቁር ስለሆነ ያ background ኡ መጥፋት ስላለበት ምን አደርጋለሁ? Splice የምትለዋን ነካታለሁ። ከዛም በኋላ ምን አደርጋለሁ? ወደ ጎን ወደ ጎን አደርግና lighten የሚለውን ነካውና just background ኡን automatically ያጠፋልኛል ማለት ነው። እና right እለዋለሁ። እንደምትመለከቱት just አሁን ለምሳሌ ሴትዮዋ የተንቀሳቀሰች ነው፣ ግን ጽሁፉ መጀመሪያም እንደዚህ ከሷ ኋላ አይደለም እየተከተለ እየወጣ የነበረው፣ just ይታያል። ስለዚህ keyframe ተጠቅሜ ምን አደርጋለሁ? Just ሴትዮዋ ስትንቀሳቀስ ከሷ ኋላ ቀስ እያለ እየተገለጠ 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 እንዲመጣ ማድረግ ስለፈለግኩኝ እንዴት እንደምታደርጉ አሳያችኋለሁ። በመቀጠል ምን ታደርጋላችሁ? ራሱን ያስገባችሁትን ፎቶ ትመርጡና እዚህ ጋር መታችሁ ወደ ጎን ወደ ጎን ወደ ጎን ታደርጉትና ምን የሚል ታገኛላችሁ? Just mask የሚል አለ። እዚህ ጋር እንደምትመለከቱት ታያችኋታ። ማስክ የምትለዋን እሷን ትነካላችሁ። ከዛም በመቀጠል እዚህ ጋር horizontal የሚል አለ። Horizontal የሚለውን ትነካላችሁ። Horizontal የሚለውን ከነካችሁ በኋላ እንደዚህ ነው የሚያመጣላችሁ። ምን ታደርጋላችሁ እናንተ ከዚህ angle በሁለት ጣታችሁ ይሄኛውን ወደዚህ ይሄኛውን ደግሞ ከዚህ ጋር ያለውን ወደ ላይ ታደርጉና 90 ዲግሪ ትሰራላችሁ። ልክ እንደዚህ አንቀሳቅሳችሁ 90 ዲግሪ ከሰራችሁ በኋላ 90 ዲግሪ አናቱ ላይ ካመጣችሁ በኋላ ምን ታደርጋላችሁ? እዚህ ጋር ትመጡና እች ምልክት ይዛችሁ ወደዚህ ታደርጉትና እስከ ሴትዮ ኋላ ድረስ ትዘጉታላችሁ ማለት ነው። Just እንዲያጠፋላችሁ ነው ማለት ነው። ስለዚህ እሱን ትይዙትና ወደ ኋላ አድርገን እስከ ሴትዮዋ ድረስ አመጣ ነው ማለት ነው። ከዛም በዚህ መልኩ ካስተካከልኩኝ በኋላ ምንድነው የማደርገው? ከዚህ ውስጥ ሳልወጣ ምንድነው የማደርገው? እዚች ጋር መጣና diamond ምልክቷን ወይም ደግሞ keyframe ን አስራለሁ። ስለዚህ አሁን keyframe ን እዚህ ጋር አስሮልኛል ማለት ነው። ስለዚህ ምንድነው የማደርገው? ትንሽ የቪዲዮ ወደዚህ ጠጋ አደረገውና ትንሽ እንደዚህ ጠጋ አደርገዋለሁ ሴትዮዋ ልክ እንደዚህ እስክትንቀሳቀስ ድረስ። ከዛ በኋላ ብር ማድረገው እዚች ጋር ያለችዋ ምልክት ይዛትና ትንሽ ወደ ሴትዮዋ ጎን ፈቀቅ አደርገዋለሁ ማለት ነው። ልክ እንደዚህ። አሁንም ትንሽ ቪዲዮን ጠጋ አደርገዋለሁ። ከዚህ ጋር መጥቼ ፈቀቅ አደርጋለሁ። አያችሁ ጽሁፉ እየተገለጠ መጣ። አሁንም ጠጋ አደርጋለሁ። ቪዲዮን እንደዚህ ጠጋ አደርጋለሁ። አሁንም ቪዲዮን ጠጋ አደርገውና እዚህ ጋር ከላይ መጥቼ ትንሽ ወደ ጎን ጠጋ አደርገዋለሁ። አሁንም ቪዲዮን ጠጋ አደርገውና እዚህ ጋር መጥቼ አሁንም ጠጋ አደርገዋለሁ። አሁንም ቪዲዮን እስከ መጨረሻው እንዲጠጋ አድርጌ እዚህ ጋር መጥቼ እንደዚህ ጠጋ አደረኩ ማለት ነው። ስለዚህ ወደ ኋላ እንመለስና right ብለን ማየት output እንደሰጠን እንመልከተው። አያችሁት እንደምትመለከቱ ልክ ሴትዮዋ ስታልፍ ጽሁፉም አብሮ ይገለጣል ማለት ነው። አንድ ድጋሜ እንመልከተው። ልክ ሴትዮዋ ስታልፍ አያችሁት ጽሁፉ ከኋላ መጥቶ ተገልጠ ማለት ነው። በጣም ቀላል ነው። ይሄን ይመስላል። በመጨረሻ ማሳያችሁ keyframe ን ተጠቅማችሁ እንደዚህ color ኡ የሚቀያየር ፎቶም ወይም ደግሞ ቪዲዮ እንዴት እንደምትሰሩ ነው ማሳያችሁ። እንቀጥል። Background ላይ እንዲመጣላችሁ የምፈልጉትን color ከመረጣችሁ በኋላ overlay ላይ ትገቡና ወይም ፎቶአችሁን ወይም ደግሞ ቪዲዮአችሁን ታስገባላችሁ። Just የጃኒ ፎቶ ካስገባው በኋላ እንደዚህ zoom in አደረገውና just ሙሉ background ኡን እንዲሞላው ካረኩኝ በኋላ ይሄኛው ፎቶ just white፣ black color ኡ የተለያየ በየቪዲዮ keyframe ተጠቅሜ እንዴት እንደማደርገው አሳያችኋለሁ። በመቀጠል ራሱን ፎቶውን ከመረጣችሁት በኋላ ምር የምታደርጉት እዚህ ጋር ትመጡና የ diamond ምልክቷን ትነካላችሁ። ይህ ማለት ያው keyframe አሰራችሁ ማለት ነው። ስለዚህ አሁን ደግሞ ትንሽ ጠጋ ታደርጉና ምን ታደርጋላችሁ? እዚህ ጋር ትመጡና እዚህ ጋር ያሉትን አማራጮች ወደ ጎን ወደ ጎን ታደርጉትና ምን የሚለውን ትመርጣላችሁ። እዚህ ጋር adjust የሚለውን ትመርጡትና ከዚህ ውስጥ ካሉ just adjustment ኦች አንዱን ትመርጣላችሁ ማለት ነው። Color እንዲቀይላችሁ የምፈልጉትን እዚህ ጋር ለማሳየት ለእናንተ saturation የሚለውን ልምረጥና saturation ኑም 0 ላድርገውና ወይም -50፣ just እንደምትመለከቱት black አደረገልኝ ማለት ነው። አሁን ደግሞ ትንሽ ጠጋ አደረግና እዚህ ጋር መጣና አሁንም adjustment ኡን ነክቼ እዚህ ጋር ምን አደርጋለሁ? Just color ኡ እንዲቀየር ስለፈለግኩኝ saturation ኑ ወደ ነበረበት ቦታ መልሰዋለሁ። እዚህ ጋር keyframe አሰረልኝ ማለት ነው። አሁንም ወደዚህ ጠጋ አደረገውና saturation ኑን -50 አስገባዋለሁ። አሁንም ደግሞ ወደዚህ ጠጋ አደረገውና saturation ኑን 0 አደረገዋለሁ። አሁንም ደግሞ ወደዚህ ጠጋ አደረገውና saturation ኑን -50 አስገባዋለሁ። Right እለዋለሁ። Just የሚሰጠን output እንመለከት። አንዴ ስነካው አያችሁ እንደምትመለከቱት just keyframe አስሬ color ኡ መቀየር ትችላለሁ ማለት ነው። የዛሬ ቪዲዮአችን ይህን ይመስላል። ሌላም የ editing tip ስላለን subscribe ማድረግ እንዳትረሱ። ይመቻችሁ።